ሰላም ጤና ይስጥልኝ። የተወዳችሁና የተከበራችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾች፣ የዕለተ እሮቡን ነሐሴ 21 2017 ዓ.ም የዕለቱን ዜናዎችን ይዘን ቀርበናል። ዋና ዋና ዜናዎችን በማስቀደም እንጀምራለን። አብራችሁን ቆዩ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የራስ አሞራው ውብነህ ሶስተኛ ኮር የደጃች አያሌው ብሩ ክፍለ ጦር ባደረገው ተጋድሎ በአገዛዙ ሰራዊት ላይ ከፍተኛ የሰብአዊና ቁሳዊ ኪሳራን አድርሶ በድል አጠናቀናል ሲል የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ፖለቲካል ዘርፍ ኃላፊና የራስ አሞራው ውብነህ ሶስተኛ ኮር የደጃች አያሌው ብሩ ክፍለ ጦር ዋና አዛዥ አርበኛ አራጋው እንዳለ ገለጸም። የአማራ ፋኖ ህዝባዊ ድርጅት አፋሕድ ጎንደር ጠቅላይ ግዛት ህዝብ 206ኛ ኮር ተራራው ራስ ጉና ክፍለ ጦር በተደረገው ልዩ የደፈጣ ኦፕሬሽን መብረቆቹ ራስ ጉናዎች ድል ተቀናጅተዋል ሲል የ206ኛ ኮር ተራራው ራስ ጉና ክፍለ ጦር ቃል አቀባይ አርበኛ ሻምበል ተስፋ ጓንጉል ገለጸም። አገዛዙ በባከርና በብር ሸለቆ አሰልጥኖ ወደ ግንባር ለማስገባት ያዘጋጃቸውንና በግል ስራ ላይ ተሰማርተው የግል ህይወታቸውን የሚኖሩ ወጣቶችን ሰብስቦም ከፋኖ ጋር ተሰልፈው የቆዩና ሰላም ይሻለናል ብሎም ከአገዛዙ ጋር ተሰልፈው ፋኖን ለመታገል የተዘጋጁ ናቸው በማለት በሚዲያ እያስነገረ ያለው መረጃ ከእውነት የራቀ መሆኑም የመረጃ ምንጮች ለሚዲያችን ተናግረዋል። ዝርዝሩን ይዘነዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ እነዚህንና ሌሎችን አጫጭርና አዳዲስ መረጃዎችን ይዘናል። እስከ ፍጻሜው ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የራስ አሞራው ውብነህ ሶስተኛ ኮር የደጃች አያሌው ብሩ ክፍለ ጦር ባደረገው ተጋድሎ በአገዛዙ ሰራዊት ላይ ከፍተኛ የሰብአዊና ቁሳዊ ኪሳራ ደርሶ በድል አጠናቋል ሲል አርበኛ አራጋው እንዳለ ገለጸም። በአርበኛ አራጋው እንዳለና በአርበኛ ኢንጂነር ጻዲቅ ዋለልኝ የሚመራው ግዙፉ ራስ አሞራው ውብነህ ሶስተኛ ኮር ደጃች አያሌው ብሩ ክፍለ ጦር በጎንደር ቀጠና ሙሉ ቀን በፈጀው አውደ ውጊያ በታሪካዊቷ ጭና ላይ ባደረሱት እልህ አስጨራሽ ተጋድሎ ያገዛዙ ሰራዊት ሚሊሻና አድማ ብተናን አይቀጡ ቅጣት በመቅጣት ወደ ደባርቅ ከተማ በመፈርጠት እንዲመሽግ አድርገነዋል ሲል አርበኛ አራጋው ገልጿል።
አርበኛ አራጋው እንዳለ እባላለሁ። የአማራ ፋኖ ብሔራዊ ኃይል የሰሜን ቀጠና በላይ ዘለቀ እዝ የፖለቲካና ማህበራዊ የብልጽግና በስርዓት መር የአማራን ሕዝብ ከቀየውም እያፈናቀለም እየገደለም የለመደ መንግስት ሰራዊት በሶስት ማዕዘን በዳባት፣ በአብጠራ በኩል፣ በወቅንም በከተማው፣ እንደገና በደባርቅ የዞን የሰላም አስከባሪና ሚሊሻ እንዲሁም አድማ ብተና እንዲሁም የዳባት ወረዳ ሰላም አስከባሪና ሚሊሻ ከሀገር መከላከያ ሰራዊቱ ጋር በመሰለፍ እንደምታውቁት የዛሬ 3 አመት 4 አመት ገደማ የጁንታው ወረራ ላይ ስታስተናግድ የቆየች ቀጠና ናት። ያን ለማሰብ ሽርጉድ ላይ ያለን ማህበረሰብ የሞቱትን ወገኖቻቸውን ለማሰብ ዝግጅት ላይ ያሉና የደጃች አያሌው ብሩ ክፍለ ጦር አባላት አዲስ ምልምሎችን ስልጠና ባለበት ስልጠናውን ለማፍረስና በዓሉንም ለማስተጓጎል ሲባል የሰሜን ጎንደር ዞን እስከ ወረዳ ያለ የብልጽግና አገልጋይ ስምሪት በመስጠት ዝግጅቱን ለመበተን ነበረ ያሰበው። ነገር ግን እንደጠበቀው አይደለም። ጀግናው የደጃች አያሌው ብሩ ክፍለ ጦር አባላት እና የአካባቢው ማህበረሰብ የቦዛ፣ የአባ ዮሐንስ፣ የአረቡር እና ጠቅለል ባለመንገድ የዚህ ቀጠና ገበሬም ሳይቀር በነፍስ ወከፍ ወጥቶ የመጣውን ሰራዊት ድባቅ መትቶ እንዲመለስ አድርጎታል።
የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ አካል የሆነው አያሌው ብሩ ክፍለ ጦር በዳባት ወረዳ ታሪካዊቷ ስፍራ ጭና ተክለ ሃይማኖት ነሐሴ 19 ቀን 2017 ዓ.ም የአገዛዙ ሰራዊትን በጉም በተሸፈነ የጭና ግንባር ከወቅን ከተማ በመነሳት በስተ ሰሜን አቅጣጫ ተጉዞ ወደ ቆላማው ዝቅተኛ መሬት የአረቡር ወንዝ ሸለቆ ለመውረድ አስቦ ሶስት ሬጅመንት የአገዛዙ ሰራዊት ጭና እንደደረሰ በአያሌው ብሩ ክፍለ ጦር በጨበጣ ውጊያ ድል አድርገነዋል ሲል አርበኛ አራጋው እንዳለ አክሎ ገልጿል።
ያው እንደሚታወቀው ጭና ብዙ ታምራዊ ስራ የተፈጸመበት ነው። የወያኔ ወይም ህወሓት ከቤተ መንግስት ከተባረረች እንግዲህ የምታውቁት ነው፣ ብዙ አመታትን አስቆጥሯል። ነገር ግን ወደ ቀደመው ቤተ መንግስታቸው ለመመለስ ከብልጽግና መንግስት ጋር በተደረገ ግብግብ ይሄ ማህበረሰብ በሁለቱም ስልጣን ፈላጊዎች ምክንያት ማህበረሰቡ መስዋዕትን ተቀብሏል። የምታውቁት ነው። የብልጽግናን ስርዓት እንዲህ የአማራ ገዳይና አፋይ አፈናቃይ ነው ብሎ ስላላሰበ የነበር እንደ መንግስት ከመንግስት ጎን ተሰልፎ የሚከፈለውን መስዋዕት ከካህናት እስከ ካህናት ሚስት ልጆች ሁሉ የተጨፈጨፉበት የቤተሰብ እንግዲህ ቤት ሁሉ ቤተሰብ አልባ ሁኖ ሰው አልባ ሁኖ ቤት ሁሉ ተዘግቶ ያለባት ስንት ቁስል ያለባት ቀጠና ናት። ሆኖም ግን ካሳ በመክፈል ፋንታ ወደ ልማቱ እንዲመለስ በማድረግ ፋንታ በሞራል፣ በጤና፣ በስነ ልቦና ማከም ሲቻል አሁንም የተለመደውን ያን ሁሉ መንግስትን መንግስት ለማድረግ መስዋዕት እንዳልከፈለ ሁሉ እንደገና በድጋሜ አንገቱን ለማስደፋት በራሱ ወጭ በራሱ ከጎታው ከቅርጫቱ አውጥቶ ሊደግስ እፍግብ በሚልበት ሰዓት ይሄ ወራሪ የህወሓት ግልባጭ የሆነ አማራ ጠል የሆነ መንግስት ስርዓት መጦ ለማፍረስ ያው በሌሊት ያውም ማንም በማያየው በቀን አልሳካ ሲለው በሌሊት በደፈጣ ሰርጎ በመግባት ጥቃት ሊያደርስ ፈልጎ ነበር። ለዛውም ደግሞ ይሄ የደጃች አያሌው ብሩ ክፍለ ጦር ተገቢውን ምላሽ በደንብ እንዳይወጡ አድርጎ ሙትና ቁስለኛ ይኸው የምታዩት ነው። ይህን ምሽጉንም አስከሬኑንም መቃብሩንም የምታዩት ነው። በደንብ አድርጎ ነው የመታቸው። ነገር ግን በዛ ጦርነት መካከል በጦርነት መካከል እያለ ህፃናትንም አረጋውያንንም አባቶችንም እያገተ ነበር ይዟቸው የሄደው ወደ እስር ቤት። ያው የተለመደውን ይህን ህዝብ በስነ ልቦና የመጉዳት ምንም ነገር ከውጊያው ጋር እንኳን ተያያዥነት የሌላቸው በስንት ጦርነት ተደጋጋሚ ጦርነትን እያዩ በስነ ልቦና የተጎዱ ማህበረሰብ ያው ይዘው ሄደዋል። ነገር ግን መቼም የነሱን ግፍና በደል ሳያወራረድ እንደማይቀር ይሄ ድርጅት አፋብኃም ይሁን በዚህ ቀጠና ያለ ክፍለ ጦር ይሄን ምላሽ ሊመልስም እንደሚችል አረጋግጣለሁ።
ለአይን መተያየት በሚያዳግተው ጉምና ጭጋግ ግርዶሽ ዘሎ የገባው ጠላት ከገባበት ቅርቃር ከፊሉ ሲደመሰስ፣ ከፊሉ የጓዶቹን ቁስለኛና ሬሳም ሳያነሳም ሽምጥ ጋልቦ ወደ ወቅን ሸሽቷል። የጭና ጭፍጨፋም ሰማዕታት በሚዘከርበት አራተኛ ዓመትን ለማስተጓጎል ያሰበው የጠላት ኃይል ያሰበው ሳይሳካ ወደ ደባርቅ ከተማ ፈርጥጦ የሄደ ሲሆን ቀጠናውም በሰራዊታችን አያሌው ብሩ ክፍለ ጦር ስር ይገኛል ሲል አርበኛ አራጋው አክሎ ገልጿል።
በዚህ በሰሜን ጎንደር ቀጠና ከጎንደር ወደ ሰሜኑ ቀጠና ካሉት ክፍለ ጦሮች ወደ ስድስት ክፍለ ጦሮች አሉ። የራስ አሞራው ውብነህ ሶስተኛ ኮር አባላት ማለት ነው። ክፍለ ጦሮቹ በስሩ ያሉ ከነዚህ ውስጥ አንዱ የደጃች አያሌው ብሩ ክፍለ ጦር ነው። ይሄ ክፍለ ጦር ደግሞ አጋጣሚ ሆኖ እኔም በዛው በስልጠናና በአንዳንድ ጉዳዮችም ስለተገኘው በነበረው ውጊያ እኔ በጣም ከምጠብቀውም በላይ ይሄ ወጣት ይሄ ማህበረሰብ ገበሬው ባላባቱ ደጀን ጦሩ ሳይቀር ምን ያህል የተዳማነ መሆናችንንና መንግስቱ አለመሆኑን ያረጋገጠበትና በእጅጉ ህዝባዊ አድርጎ እንዲያውም የወጣው ሰራዊት መውጣት የማይገባው ጦር እንዳመለጠው በጣም በጉጉት በቁጭት ነበር መግለጽ የቻለው። እንዳነጋገርኳቸው ብዙዎቹ በጣም በቁጭት ነበረ። ገበሬውም ሳይቀር ወጦ አሰላለፉን አስተካክሎ ጠላትን ለመደምሰስ ከዚህ በኋላ ጥሩ ነገር አሳይቶናል። የሰሜን ጎንደር በተለይ የሰሜን ጎንደር ባለስልጣናት ምን እንዳሳዩን ተረድተናል። ምን እያደረጉ እንደሆነ እስካሁን በብዙ መንገዱ የእርስ በርስ መገዳደልን እንዳይኖር በጣም በእጅጉ ነበር አጥብቀን የምንሰራ የነበረው። ነገር ግን ጠላት ጠላት ነው። ከጠላት የተሰለፈ ወገን ምንጊዜም ጠላት መሆኑን አሳይተውናል። በእውነት ዝግጅቱ እንደ ቀጠና በጣም በከፍተኛ ስነ ልቦና ዝግጅት ላይ እንዳለ ማረጋገጥ ችያለሁ።
የአማራ ፋኖ ህዝባዊ ድርጅት አፋሕድ ጎንደር ጠቅላይ ግዛት እዝ 206ኛ ኮር ተራራው ራስ ጉና ክፍለ ጦር በተደረገው ልዩ የደፈጣ ኦፕሬሽን መብረቆቹ ራስ ጉናዎች ድል ቀንቷቸዋል ሲል የ206ኛ ኮር ተራራው ራስ ጉና ክፍለ ጦር ቃል አቀባይ አርበኛ ሻምበል ተስፋ ጓንጉል ገለጸም።
ስሜ ሻምበል ተስፋ ጓንጉል እባላለሁ። በአንበሳው ጋይንት ክፍለ ጦር የህዝብ ግንኙነት ቃል አቀባይ ወይም ኃላፊ ነኝ። በ206ኛ ኮርም ቃል አቀባይ ወይም የህዝብ ግንኙነት ኃላፊ ሁኜ እየሰራው ያለው ነኝ። አመሰግናለሁ። በኮር ደረጃ አሁን ሰሞኑን እየተደረጉ ያሉ ሁኔታዎች የመንግስቱ አስፈጻሚዎች በተለይ አሁን ሰሞኑን ትዕዛዝ በመቀበል አንዳንድ ቦታዎችን ፋኖ ያለባቸው አካባቢዎችን ወይም ቀጠናዎችን መውረርና መምታት የሚል ትዕዛዝ ተቀብሎ እንቅስቃሴ ላይ ነው ያለውና በዚህም መሰረት ከ18 ጀምሮ በታች ጋይንት ወረዳ ገብርዬ ክፍለ ጦርን ለመውጋት የሞከረ ቢሆንም በማስመሰል መልኩ ወጥቶ የመታየት አጋጥ፣ አንሰታ የሚባሉ ቦታዎች ፋኖ ውጊያውን ለመቀበልና ለመምታት ዝግጁ ማድረጉን ሲረዳ ተመልሶ ሩጦ እግሬ አውጭኝ ወደ አርብ ገበያ ከተማ መሯሯጥ እና
የአገዛዙን ስርዓት አስጠባቂዎች በተወሰደባቸው ፈጣን መብረቃዊ ምት አራት አድማ ብተናና ሰባት ሚሊሻዎች ሲሰውም አንድ አድማ ብተና ከነሙሉ ትጥቁ ተማርኳል ሲልም አክሎ ገልጿል።
ያም ሆኖ ደግሞ ሩጫ ላይ ያለም በመያዝም ወደ ሰባት የሚሆኑ መከላከያዎች እንዲሰው ሆነዋል። ሁለት እስከነትጥቃቸው እንዲማረኩ ሆነዋል። ዛሬ ላይም በከፍተኛ ደረጃ ላይ በመፋጠጥ ላይ ነው ያሉት።
ይህ በእንዲህ እንዳለ በአፋድ ጎንደር ጠቅላይ ግዛት እዝ የገብርዬ ክፍለ ጦር ታች ጋይንት ወረዳ ፋኖነትን ከጀግንነትና ድል አድራጊነት መድኃኒቱ መሆኑን ጠንቅቆ የሚረዳው የአገዛዙ ሰራዊት ከነሐሴ 18 2017 ዓ.ም ጀምሮ ለ4 ቀን የቀጠለውን የዙ 23 አውደ ውጊያ አማራጭ በማድረግ መደበኛ የእግር ውጊያን አጥብቆ በመፍራት የአርሶ አደሮችን ቤት፣ እንስሳትንና የእርሻ ማሳን እየደበደበ እያወደመ ይገኛል ሲልም አክሏል።
መደበኛ ወይም እግረኛ የሚባለውን ውጊያ ትቶ የዙ 23 እና የዲሽቃ ተኩሶችን በመጠቀም ህብረተሰቡ ላይ ከፍተኛ የሆነ ጉዳት እያደረሰ ነው ያለ። ቤቶች እየተቃጠሉ ነው ያሉት። እንስሳቶች እየተመቱ እየሞቱ ነው ያሉት። ሌሎች የህብረተሰቡ የአዝመራ ቦታዎች ሁሉ እየተመቱ ከፍተኛ የሆነ ጉዳት እየደረሰባቸው ነው ያሉት።
እግረኛን አስወጥቶ በማሳየት የፋኖን ተኩስ ሲሰማ እግሬ አውጭኝ ብሎ ወደ ከተማ እየፈረጠጠ ሲሆን ሰባት ማምለጥ ያቃታቸው ሙት ሲሆኑም ሁለቱ ደግሞ ከነትጥቃቸው ተማርከዋል ሲልም አክሎ ገልጿል። የክፍለ ጦሩ ቃል አቀባይ እንደገለጸው ከሆነም አሁን ሰራዊቱ ካጠገቧ ጉሬ እንዳላት አይጥ የፋሽስቱ ሰራዊት ዙ 23 እየወረወረ ሩጦም ከከተማ መግባት ከአይጧ የተለየ ባህሪ እያሳየ አይደለም ሲልም ገልጿል።
እንግዲህ ይህንን የኮር 206ኛ በውስጡ ያሉ ክፍለ ጦሮችም ጎናዊ ትስስር እንደ ቀጠና መነጋገርና መናበብ አስፈላጊ ስለሆነ ከሌሎች አካባቢዎች ከቤተ ወሎ አማራም አቅጣጫ ከአንበሳው ጋይንት ክፍለ ጦርም ቀጠናዊ ትስስር ለማድረግ ወደዛ አካባቢ የዝግ የማድረግ አማራጮችን መውጫ መግቢያ ለማሳጣት እንቅስቃሴ ላይ ስላለ ደስ የሚል ሁኔታ ላይ ነው ያለ። ከዚህ ጋር ተያይዞም አንበሳው ጋይንት ክፍለ ጦር ሳሊ ጎጎብ አካባቢዎችን በተለይ ጎጎብ አብያተ ክርስቲያናትንና ከተማዋን ለረዥም ሰዓት በምሽግነት ይዟቸው የነበሩት አሁን የአንበሳው ጋይንት ክፍለ ጦር ወደዛ አካባቢ በማምራቱ ወደ ከተማዋ እየገባ ነው ያለው። የመንግስት ኃይልም እየለቀቀ እየሸሸ ቦታው ለጊዜው ነፃ እየሆነ ነው ያለው። ቀጠናዊ ትስስራችን ጎናዊ ያሉት መናበቦች እጅግ ደስ የሚሉና በአብላጫ ላይ የእነሱን አማራጭ ዝግ እየተደረገ ያለበት ሁኔታዎች ሁሉ እጅግ አስደሳቾችና ያሉት መግባባቶች፣ መነጋገሮች የትግሉን ስልት አማራጭ የመንግስት ኃይሉን ወይም ደግሞ የጽንፈኛው ስርዓትን ትዕዛዝን ለማክሸፍ እየተደበት ያለው ጎናዊ አሰራር እጅግ የተሻለ መሆኑን ነው ለማመላከት ነው። ከዚህ ጋር ተያይዞም በዚሁ ኮር ውስጥ ያለ ራስ ጉና ክፍለ ጦር እያደረጉ ያሉት ከትናንት ጀምሮ ወደዛው ቀጠና በመውጣት መንገዶችን መውጫ መግቢያዎችን ዝግ በማድረግ ከፍተኛ የሆነ ጫና እየፈጠረ ያንን መልሳለሁ ብሎ ትዕዛዝ ተቀብሎ የመጣው የአድማ ብተናና የሚኒሻ አባላቶች በመጡበት ሰዓትም ዘበራ አካባቢ ላይ በመመታት ጥቃት እንዲደርስባቸው በመሆን አራት አድማ ብተናና ሚኒሻ አንድ ጨምሮ አራት እንዲሞቱ ሲሆኑ ሁለት የሚሆኑ አድማ ብተና አባላቶችም ከነሙሉ ትጥቃቸው ገቢ እንዲሆኑ እየተደረገ ያለበት ሁኔታ ነው እና በጥቅሉ አሁን ጎናዊ እንደ ቀጠና ትስስር አድርጎ በመመካከር በመግባባት የጠላት ኃይልን አማራጭ መንገዶችን ዝግ ማድረጉ ከፍተኛ የሆነ የበላይነት ተጽዕኖ እየተፈጠረ ያለበት የአሸናፊነት ስነ ልቦና እየጨመረ የመጣበት ተስፋ ሰጭ አመላካቾች ናቸው ያሉት።
እንደ ቃል አቀባይ አርበኛ ሻምበል ተስፋ ገለጻ ከሆነም በ206ኛ ኮር ስር የሚገኘው ክፍለ ጦሮች በመጣመርና እርስ በርስ በመደጋገፍ በርካታ ኦፕሬሽኖችን እየሰሩ ይገኛሉ። በተለይ ደግሞ ከሰኔ 30 የአገዛዙ እቅድ ከማክሸፍ ጋር ተያይዞ የአገዛዙ የወታደር አመራሮች፣ ሚሊሻና አድማ ብተናዎች ፋኖን እንዲቀላቀሉ በመግለጫም ጭምር ጥሪ ባደረግነው መሰረት የብልጽግና አገልጋይ የነበሩ በርካታ ሰዎች ፋኖን እየተቀላቀሉ ነው ሲልም ገልጿል።
ከዚህ ጋር ጎን ለጎንም ቢሆን እንደ ኮር በተለይ ከሐምሌ 30 ጀምሮ በየትኛውም ደረጃ ላይ የሚገኙ የፖለቲካ አመራሮች፣ የመከላከያ አመራሮች፣ የፖሊስና የሚኒሻ እንዲሁም አድማ ብተናዎችን እስከነ ትጥቃቸው መጥተው መታገል የሚፈልጉ እንደሚችሉ፣ መታገል የማይፈልጉ ደግሞ ወደ ቤተሰቦቻቸው እየቀጠሉ መኖር እንደሚችሉ በተሰጠው መግለጫ በየቀኑ በእያንዳንዱ ወረዳ በየቀኑ ከአድማ ብተናና ከምኒሻ ይሄ ቀረ ሳይባል እጅ እየሰጠ በየቀኑ እየመጣ ያለበት ሁኔታ ነው ያለ። በባለፈውም በሪፖርት ለመግለጽ ሞክረናል። የነበሩትን የአራት የአምስት ቀን ሁኔታዎች በአምስት ወይም በስድስት ክፍለ ጦሮች ውስጥ ከ55 በላይ እጅ ሰጥቶ የሚኒሻና አድማ ብተና እንደገባ ለማሳወቅ ሞክረናል። ከዛ ወዲህ ያሉትም መረጃዎች እንደሚያመላክቱት በየቀኑ የሚገቡት ባለፈው ከገለጽ ነው እጥፍ ጭማሪ ያለና የመንግስት ኃይሉ እየፈረሰ ያለበት እንደሆነ ያመላክታሉ። አንዳንድ ወረዳዎች ላይ የፖለቲካ አመራሮች አሁን ባለው አሰላለፍ ተስፋ በመቁረጣቸው ምክንያት ስልክ እየደወሉ እውቅና እንዲኖራችሁ ፍቃድ የመጠየቅ ያክል እየጠየቅናችሁ ነው በማለት አማራጭ እየያዙ ወደ ሌሎች ከተሞች እየወጡ የመንግስት ተልእኮን መፈጸም እንዳልፈለጉና እየሸሹ እንደሆነ የሚያመላክቱ ሁኔታዎች በርከት እያሉ መጥተዋል። በዛው ልክም በ10 በ20 የሚቆጠሩ አመራሮችን ጨምሮ የሚኒሻ የአድማ ብተና አመራሮችን እየጨመረ በእያንዳንዱ ቀጠና ፋኖ ወዳለበት እጃቸውን እየሰጡ የሚገቡትም ያልተናነሰ ከባድ የሚባለውን ድምፅ አልባ የሆነ ድል እየተቀዳጀን እንደምንገኝ ይህን ሁሉ ማብራራት አስፈላጊ ስለሆነ ነው። በተለይ እንደ ራስ ጉና ክፍለ ጦር ክምር ድንጋይ ወይም ደግሞ በጌምድር ወረዳ ላይ ከፖለቲካ አመራሩ እስከ አድማ ብተናና ምኒሻ ከሌሎች አካባቢዎች በተለየ መንገድ እጅ እየሰጡ የሚመጡት በየጊዜው ቁጥሩ እየጨመረ ያለበት ሁኔታ የሚያመላክት መረጃ አለ እና እስከዚህ ድረስ ያሉት ነገሮች አሁን በአዲስ ስራን ገምግሞ የቀጠና ትስስር አድርጎ በአማራጭ ዝግ መደረግ ያለባቸው ሁኔታዎችን አቋም ወስዶ ወደ ተግባራዊ እንቅስቃሴ ውስጥ መግባቱ መንግስትን አሁን ባለበት ከማሽመድመድም አልፎ ራሱ ባለበት ሁሉ እየፈራረሰ እጅ እየሰጠም የመዋጋት ፍላጎት ሳይኖረውም በዙ 23 ብቻ በማጮህ ህብረተሰብን የቁጭ ማብረጃ የማድረግ ፍላጎትና የየቀን ተግባሩ መሆኑ የሽንፈት ማሳያ መሆኑን ለመገምገም ችለናል እና አመሰግናለሁ።
አገዛዙ በባከርና በብር ሸለቆ አሰልጥኖ ወደ ግንባር ለማስገባት ያዘጋጃቸውንና በግል ስራ ላይ ተሰማርተው የግል ህይወታቸውን የሚኖሩ ወጣቶችን ሰብስቦም ከፋኖ ጋር ተሰልፈው የቆዩና ሰላም ይሻለናል ብሎም ከአገዛዙ ጋር ተሰልፈው ፋኖን ለመታገል የተዘጋጁ ናቸው በማለት በሚዲያ እያስነገረ ያለው መረጃ ከእውነት የራቀ መሆኑን የመረጃ ምንጮቻችን ለሚዲያችን ተናገሩም። የአይን እማኞች እንደገለጹት ከሆነም አገዛዙ የቀን ሰራተኞችን የሚሊሻና አድማ ብተና ስልጠና ወስደው የጨረሱትን ሰዎች የቀን አበል እናስብላችኋለን እያለም እስከ 90,000 ብር ድረስ እንሰጣችኋለን በማለት እያግባባ የሰበሰባቸውን ሰዎች የፋኖ የደንብ ልብስ አልብሶ እኛ ከፋኖ የወጣንና ከአገዛዙ ጋር ሁነን ፋኖን በመታገል ሰላም ለማስከበር የተዘጋጀነን በሉ እያለ በሚዲያ እንዲናገሩ እያደረጋቸው ነው ብለዋል። ከዚህ ጋር በተያያዘ አገዛዙ በሰሜን ሸዋ ዞን መራቤቴ ወረዳና በሚዳ ኦሮሞ ወረዳ የመንግስት የሰላም ጥሪ በመቀበል ከነሙሉ ትጥቃቸው እጃቸውን ለሰጡ ለ1460 የጽንፈኛ አባላት የተሃድሶ ስልጠና እንዲወስዱ መደረጉን የአየር ወለድ ክፍል ጦር አዛዥ ኮሎኔል ማቴዎስ ማዴቦም ገልጿል ብሎ በሚዲያ ያሰራው ዘገባ ፈጽሞ የተሳሳተና ንጹሐን ወጣቶችን ሰብስቦ የሚሊሻ ስልጠና በመስጠት ወደ እሳት ሊማግዳቸው ያዘጋጃቸው እንጂ ፋኖዎች እንዳልነበሩ መረጃዎች ለሚዲያችን አድርሰዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ የዛሬ ያዝናቸው መረጃዎች እነዚህን ይመስሉ ነበረም። በቀጣይ በሌላ አዳዲስ መረጃዎች እስከምንገናኝ ጤና ይስጥልኝ።